በዓመታዊው የፋይናንስ ጉባኤ ላይ የታደሙት የብሔራዊ ባንክ ገዢ ማሞ ምህረቱ የተረጋጋ የፋይናንስ ዘርፍ ለመፍጠር በዲጂታል ፋይናንስ ላይ መተኮሩንና በምስራቅ አፍሪካ እንዲሁም በአህጉር አቀፍ ደረጃ ትስስርን እውን ለማድረግ እየተሰራ መሆኑን ገልጸዋል። በተደራሽነት፣ በአገልግሎት ስብጥር፣ በዲጂታል ፋይናንስ፣ mobile banking፣ internet banking፣ በዘመናዊ ስጋት አስተዳደርና ሌሎችም አሰራሮች እያደገ መምጣቱን አንስተዋል። የኢትዮጵያ የፋይናንስ ዘርፍ በተደራሽነት፣ በተቀማጭ ገንዘብ፣ በአጠቃላይ የሀብት መጠን ከጊዜ ወደ ጊዜ እያደገ ስለመምጣቱም ተናግረዋል። በ2024 መጀመሪያ የፋይናንስ ተቋማት 121 መድረሳቸውን ጠቅሰው አጠቃላይ ሀብታቸው ደግሞ 3.4 ትሪሊየን ብር እንዲሁም ተቀማጭ ገንዘባቸው 2.4 ትሪሊየን ብር መድረሱን አሳውቀዋል። በተመሳሳይ የብድር መጠናቸውም 2.3 ትሪሊየን ብር መድረሱን የተናገሩት።
The financial sector has witnessed tremendous growth in terms of access to finance, mix of products provided,
የፋይናንስ ዘርፉ በተደራሽነት፣ ምርት ስብጥርን፣ ዲጂታል ቴክኖሎጂን በመተግበር፣ ዘመናዊ የስጋት አስተዳደርን በመተግበር ተጨባጭ ለውጥ ማስመዝገብ ችሏል። የ mobile banking፣ mobile wallet፣ internet banking፣ ATM፣ POS machine እና አዲሱ የዲጂታል ቁጠባ አገልግሎቶች እየጨመሩ መጥተዋል። የፋይናንስ ዘርፉ እያደገ መጥቷል። በ2024 መጀመሪያ 121፣ አጠቃላይ ሀብታቸው 3.4 ትሪሊዮን፣ ተቀማጭ 2.4 ትሪሊዮን እና ብድር 2.5 ትሪሊዮን ደርሷል።
A total of 121 financial institutions with asset of 3.4 trillion, deposit of 2.4 trillion and loans of 2.3 trillion.
መንግስት ተግባራዊ እያደረጋቸው ባሉ ስትራቴጂዎች ዘርፉን ለውጭ ባለሀብቶች ክፍት ማድረግ፣ ተወዳዳሪነትን ማሳደግ፣ የአገልግሎት ስብጥርን ማስፋት፣ በዓለም አቀፍ ምርጥ ተሞክሮዎች መሰረት መስራትና በፈጠራና ቴክኖሎጂ የታገዘ የፋይናንስ ዘርፍ እውን ለማድረግ ያስችላል ነው ያሉት። ዘርፉን ለውጭ ባለሀብቶች ክፍት መደረጉ ፈጠራና ውድድርን በማፍጠን መዋቅራዊ ለውጥ ለማምጣት ትልቅ አስተዋጽኦ እንዳለው ገልጿል። በዘርፉ የተደረገው የፖሊሲ ለውጥ የውጭ ኢንቨስተሮች ገብተው እንዲሰሩ በማድረግ አዲስ ካፒታል ለማምጣትና ዓለም አቀፍ ምርጥ ተሞክሮን ለመውሰድ እንደሚያስችልም አንስተዋል።
In short, we hope to see very soon a more open,
በኢትዮጵያ በጣም በቅርብ ጊዜ ውስጥ ከዓለም አቀፍ ምርጥ ተሞክሮች ጋር የሚሄድ እንዲሁም ፈጠራና አካታችነት የሚያሳልጥ ይበልጥ ክፍት፣ ብዝሃና ተወዳዳሪ የሆነ የፋይናንስ ስርዓት ይገነባል ብለን ተስፋ እናደርጋለን። መሰረታዊ ሽግግር ያለው የፋይናንስ ዘርፍ አዲስ ለውጦችና አላባውያንን ይዞ ይመጣል። ከዚህ ጋር በተገናኘም በሶስት ጉዳዮች ላይ አጽንኦት ሰጥቼ መናገር እፈልጋለሁ። የመጀመሪያው የፋይናንስ ዘርፉ ለውጭ ባለሀብቶች ክፍት መሆኑ በዘርፉ ይበልጥ ፈጠራና ውድድርን ለማሳደግና ለማፋጠን የሚያስችል ተሻጋሪ አጀንዳ ነው።
and competition within the financial sector.
ኢትዮጵያ የፋይናንስ ዘርፉን ለውጭ ባለሀብቶች ክፍት ከማድረግ ጎን ለጎን የካፒታል ገበያን በማቋቋም ላይ መሆኗን ጠቅሰዋል። የ security exchange በዓመቱ መጨረሻ ወደ ስራ ይገባል ተብሎ የሚጠበቅ ሲሆን ኢንቨስትመንት ባንክ፣ አማካሪ ድርጅቶችን ማካተት በፋይናንስ ዘርፉ አዲስ ምህዳር እንደሚፈጥርም አብራርተዋል። በተጨማሪም ቁጠባን ለማሳደግ አማራጮችን ለማስፋት ምቹ ሁኔታዎችን ለድርጅቶች ይዞ መጥተዋል ነው ያሉት።
The Ethiopian Securities Exchange is expected to become operational later this year.
የኢትዮጵያ Security Exchange በዚህ ዓመት መጨረሻ ስራ ይጀምራል ተብሎ ይጠበቃል። የኢንቨስትመንት ባንክ አማካሪ ድርጅቶች በአጭር ጊዜ እንዲገቡ ማድረግ አጠቃላይ አዲስ የፋይናንስ ስርዓተ ምህዳር ይፈጥራል ተብሎ ይጠበቃል። ለዚህም እየሰራን ነው። የ ECX ተግባራዊ መሆን ደህንነቱ የተጠበቀና ውጤታማ አሰራርን ተግባራዊ በማድረግ ለኢትዮጵያውያን ካምፓኒዎች ቁጠባን ለማነቃቃት ትልቅ ሚና ይኖረዋል ተብሎ ይጠበቃል።
Platform for trading the shares and debts of Ethiopian companies.
የምስራቅ አፍሪካ ዓመታዊ የፋይናንስ ጉባኤ በምስራቅ አፍሪካ የፋይናንስ ዘርፍ ትስስርን ለማጠናከር፣ ልምድና ተሞክሮ ለመለዋወጥና ዓለም አቀፍ ቀጠናዊ ስጋቶችን በጋራ መፍትሄ ለማበጀት በሚያስችሉ ጉዳዮች ላይ ውይይት የሚደረግበት ነው። ለ2 ቀናት በሚካሄደው ሰባተኛው የፋይናንስ ጉባኤ የባንኮች ኃላፊዎች፣ የኢንሹራንስ ተቋማት ተወካዮችና ሌሎች የፋይናንስ ዘርፍ ተዋንያን እየተሳተፉ ይገኛሉ።